ዛሬ የማካፍላችሁ የእግዚአብሔር ቃል ድንገተኛ ጉብኝት ያገኛችኋል በሚል፣ በእናንተ ሁኔታ የሚገባችሁን ነገር ነው ያገኛችኋል እያልኩ ያለው። ድንገተኛ visitation ያገኛችኋል ብዬ ስናገር የግል ልምምዶችን ይሰጣችኋል እያልኳችሁ ነው። እግዚአብሔር ለቅዱሳኑ ሲልክ የሚልከው መላእክቶቹን ነው። መላእክቶች የሚያመልኩ እንጂ የሚመለኩ አይደለም። One way አገልግሎት ነው ያላቸው እንጂ two way አይደለም። ለአብርሃም ተልከው የመጡ መላእክቶች አይደሉም። በሰው body appear የሚያደርጉት angel ኦች archangels ይባላሉ። በሰው form ነው የተገለጡት ስላችሁ ስጋ ይዘው ነው የተገለጡት። መልአክ በእግዚአብሔር የተፈጠረ ፍጡር ነው። ፍጡሩ ሲገለጥ ያስፈራል ከፈጠረው ፈጣሪ ይልቅ። መልአክ የሚገለጠው እንደናንተ ማንነት ነው። እግዚአብሔር የሚፈራ እንጂ የሚፈራው የሌለው ጌታ ነው። ሻሎም ቅዱሳን፣ በተለያየ የዓለም ክፍል ሆናችሁ ይህን ቪዲዮ የምትከታተሉ የእግዚአብሔር ጸጋና ሰላም ለሁላችሁም ይብዛ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም ደግሞ እንደተለመደው የእግዚአብሔርን ቃል ላካፍላችሁ በፊታችሁ ተገኝቻለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ድንገተኛ ጉብኝት ያገኛችኋል በሚል ነው። ክብር ለእግዚአብሔር ይሁን። ድንገተኛ ጉብኝት በያላችሁበት ሁኔታ፣ በያላችሁበት ጥያቄ፣ የህይወት ጥያቄ ውስጥ ሁሉ የእግዚአብሔር ድንገተኛ ጉብኝት ያገኛችኋል ብዬ ነው መልእክቴን ይዤላችሁ የመጣሁት። የእግዚአብሔር ድንገተኛ ጉብኝት ሲያገኘን እግዚአብሔር ብዙ ጊዜ የሚልከው መላእክቶቹን ነው እና መላእክቶቹ ወደኛ ሲላኩ ምንድን ነው ማድረግ ያለብን? እንዴት ነው understand የምናደርገው? እንዴት ነው የምናውቀው? እንዴት ነው የሚመጡት? መልአክስ ምን ይመስላል? ምናምን የሚለውን ዛሬ በዚህ ርዕስ ውስጥ ብዙ ጥያቄዎቻችሁ መልስላችኋለሁ። ብዙ ጊዜ ሰዎች በህይወታቸው እንደዚህ አይነት ጉብኝት ያጋጥማቸዋል፣ ግን sensitive ስላልሆኑ ከዚህ ነገር ጋር ብዙ ጊዜ ይተላለፋሉ። ኢየሱስ ጌታ ነው። ዛሬ ይሄንን እንዴት ማስተዋል እንዳለብን ወደ እናንተ ይዤ መጥቻለሁ። መጽሐፍ ቅዱስ ከያዛችሁ የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ያለውን ቃል አነብላችኋለሁ። እንደዚህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ ይላል። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ያንንም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም ከጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባቸው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አላቸው። እዚህ ጋር ከዛ እንደዚህ ይላል ቁጥር 30 ላይ፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ስሙኝ በደንብ። ድንገተኛ ጉብኝት ያገኛችኋል ስላችሁ አንደኛው እዚህ መጨረሻ ቁጥር 30 ላይ ያነበብኩላችሁ ቃል ጌታ ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ተአምራቶች ብዙ ድንቆችን ለደቀ መዛሙርት አሳያቸው ይላል። አሁን ብዙ ጊዜ አንዳንድ ነገሮች ለክርስትና መሰረታዊ foundational principle ኦች ናቸው እዚህ መጽሐፍ ቅዱስ ላይ የተቀመጡት እንጂ አንዳንድ ተአምራቶች ሲሆኑ አይ ትክክል አይደለም፣ በጌታ አይደለም ልንል አንችልም። ምክንያቱም እዚህ ጋር ያልተጻፈ ብዙ ምልክትም እንደተደረገ ይነግረናል መጽሐፍ ቅዱስ። በሌላ ስፍራ ደግሞ መጽሐፍ ቅዱስ ባህር ቀለም ቢሆን እያለ ይናገራል። በምድር ስፋት ያክል ሁሉ ጽሑፎች መጥተው ቢጻፉ ያልተጻፉ ብዙ ተአምራቶች አሉ ተብሎ ተጽፏል። እና ብዙ ጊዜ በሕይወታችን ተአምራቶች ሲሆኑ፣ የእግዚአብሔር ኃይል ሲሆን ጥርጣሬዎች የሆኑ ነገሮች ውስጥ እንድንገባ የሚያደርገን reference ኣችን knowledge ተብለው የተቀመጡ እውቀቶች ናቸው እንጂ መንፈሳዊ መረዳቶች አይደሉም። ብዙ ጊዜ የምንሳሳተው በሕይወታችን አንዳንድ ተአምራቶች ሲሆኑ፣ አንዳንድ ድንቆች ሲሆኑ ሰዎች ይሄ ነው ስታንዳርዱ፣ ይሄ ነው መለኪያው፣ ይሄ ነው reference ኡ ብለው ባስቀመጡት ነገር ነው መነሻ አድርገን የምናወራው እንጂ የምር ከመንፈሳችሁ ጋር ይመሰክራል የተባለው መንፈስ ቅዱስ በውስጣችን ትክክል ነው አይደለም የሚለውን ድምፅ ሰምተን አይደለም ብዙ ነገሮችን ትክክል ናቸው አይደሉም ለማለት የምንደፍረው። ይሄንን ያነሳው ለምንድን ነው ካላችሁኝ፣ በህይወታችሁ ድንቆች በአእምሯችሁም በሐሳባችሁም አስባችሁም አልማችሁም የማታውቁት ድንቆች ይሆናሉና እነሱ ድንቆች ደግሞ ግራ እንዲያጋባችሁም ስለማልፈልግ ነው። ምክንያቱም የእግዚአብሔር እጅ የእግዚአብሔር ኃይል ሲገለጥ እንደናንተ ሁኔታ ነው የሚገለጠው። ምን ማለት ነው? ለምሳሌ እዚህ መጽሐፍ ቅዱስ ላይ የተጻፉ ብዙ ነገሮች አሉ። እነሱ ካልሆኑ ግዴታ ብለን ልንላቸው አንችልም። ምክንያቱም እነሱ አንዳንድ ተአምራቶች እዚህ ጋር የሆኑት ተአምራቶች፣ ለምሳሌ አንድ ምሳሌ ባነሳላችሁ ሙሴ የእስራኤልን ሕዝብ ይዞ እየወጣ በነበረበት ጊዜ ባህር ከፍሎ አሻግሯቸዋል። በዚህ ዘመን ባህር ይከፈልልኝ ልትሉ አትችሉም። ምክንያቱም ብዙ ቴክኖሎጂ ስላለ ባህርን ማቋረጥ የምትችሉበት። ስለዚህ ተአምራት ሲገለጥ የሚገለጠው እንደናንተ ሁኔታ ነው እንጂ አይ ዛኔ ባህር ተከፍሎልኛል አሁንም ልክፈል አይደለም። ነገሩ ምንድነው? እንደናንተ ሁኔታ ነው የሚገለጥላችሁ ነገሮች። ለዛ ነው ሐዋርያው ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ሲል እንደሱ ሁኔታ ነው የመጣለት። ያ ማለት እንደሱ ሁኔታ መጥቶ ነው ወደ ትክክለኛ መንገድ የመራው፣ እሱን ወደ ትክክለኛ የእግዚአብሔር kingdom አስተምሮት ውስጥ ለሕዝብም እንዲያስተምር የመራው ማለት ነው። ስለዚህ ድንገተኛ visitation ያገኛቸዋል ብዬ ስናገር በእናንተ ሁኔታ የሚገባችሁን ነገር ነው ያገኛቸዋል እያልኩ ያለሁት። ክብር ለእግዚአብሔር ይሁን። እዚህ ጋር መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ስታነቡት ሁሉ ነገር ካለፈ በኋላ ደቀ መዛሙርቱ በምን ያህል ጭንቀት፣ በምን ያህል ግራ መጋባት፣ በምን ያህል መታወክ ውስጥ እንዳሉ አስቡት። ምክንያቱም ቤተሰቦቻቸውን ሁሉን ነገር ጥለው የተከተሉት ጌታ ሞቷል። ስለዚህ በዛ የጭንቀት season ውስጥ ነው ያሉት። አንድ ያላቸው ተስፋ ምንድነው? እነሳለሁ የሚለው ድጋሜ እንደሚመጣ እንደሚያገኙት ከመሞቱ በፊት የተነገራቸው ተስፋ ብቻ ነው ያላቸው። ስለዚህ በዚህ ተስፋ ብቻ ነው እየተጽናኑ የተቀመጡት ማለት ነው። ምክንያቱም ከዛ በፊት ጌታቸው አብሮ ስለነበረ ሁሉን ነገር face የሚያደርጉትን የሚያጋጥማቸውን challenge ሁሉ የሚመልስላቸው የነበረው እሱ ነው። በግብር ሲጠይቋቸው፣ በምግብ ሲጠይቋቸው፣ ካህናቶች ሲጠይቋቸው ለሁሉም መልስ ይሰጥላቸው ነበረ፣ ለደቀ መዛሙርቱ ማለት ነው። እንደውም ደቀ መዛሙርቱ አይጾሙም እንደዚያ አያደርጉም ሲባል ጌታቸው ከነርሱ ጋር እያለ ለምን ይጾማሉ ብሎ መልሶላቸዋል። ስለዚህ they are secured በነበራቸው ከሱ ጋር በነበራቸው አብሮነት የተጠበቀ መንገድ ነበር ሲሄዱ የነበረው ማለት ነው። ስለዚህ አስቡት ይሄንን ሁሉ comfort zone ውስጥ የነበሩት በዚህ 3 ቀን ውስጥ ምን ያክል የጭንቀት level ወይ ደግሞ ግራ መጋባት፣ ፍርሃት፣ ምን ያክል የመጠባበቅ ልብ ውስጥ እንደሚቆዩ አስቡት። ምክንያቱም ይመጣል ወይ አይመጣም፣ ይነሳል አይነሳም፣ እነዚህ ሀሳቦች ሁሉ በእነሱ ውስጥ አለ። Plus ደግሞ በዛ ጊዜ የነበሩት ፈሪሳውያን ጌታን አሸነፍን፣ ሰቀልነው፣ በቃ ጨርሰናል ብለው ከተማው ሁሉ የነሱ ድል እየተወራ ስለነበር ደቀ መዛሙርቱም በዚህ ከተማው ላይ በታወጀው ወሬ ሁሉ ፈርተው ተደብቀው ነበር። ደጆቻቸውን ዘግተው ተደብቀው ነበር። ስለዚህ በዚህ ሁኔታ ነው ድንገት ደጆች ተዘግተው ሳሉ ይላል። ምናልባት በግድግዳ ውስጥ ሊሆን ይችላል። ምናልባት ድንገት በመካከላቸው appear አድርጎ ሊሆን ይችላል። አይታወቅም። ግን ድንገት ነው የሚለው። ድንገት በመካከላቸው መጣ ነው የሚለው። ኢየሱስ ጌታ ነው። በጌታ በኢየሱስ ስም እናገራለሁ ዛሬ የምትፈልጉት የምትጠብቁት ነገር ከምትጠባበቁት በላይ ከፍ ብሎ ድንገት እንዲያገኛችሁ በኢየሱስ ስም ጸልያለሁ። In Jesus mighty name። አሁን በደንብ ስሙኝ። እዚህ ቦታ ጌታ ኢየሱስ ድንገት በመካከል ሲገለጥላቸው ምን አላቸው? ሰላም ለእናንተ ይሁን ካለ በኋላ ይህንንም ብሎ እጆቹን ጎኑን አሳያቸው ይላል። አሁን ይሄ ነገር የተጠቀሰው ሁለት ጊዜ ነው። ሁለቱም ጊዜ የተጠቀሰው ቃል የተለያየ ነገር ነው ያለው። ለምሳሌ ጌታ ኢየሱስ የመጀመሪያ የተገለጠ ጊዜ እጆቹን ጎኑን ሲያሳያቸው እኔ ነኝ እመኑ አትመኑ ከሚል ጋር አይደለም። ሁለተኛ ሲገለጥ ነው ቶማስ ጌታ ተገልጧል ብሏቸው። አሁን እዚህ ጋር በደንብ ስሙኝ። ደቀ መዛሙርቱን ጌታ ኢየሱስ መጥቶ ከመገለጡ በፊት ማርያም መቅደላዊት መጥታ ጌታ እንደተነሳ ነግራቸዋለች። ምክንያቱም ወደ መቃብሩ ስፍራ ስትሄድ ለወንድሞችሽ ሄደሽ ንገሪ ብሎ ተናግሯታል። ለወንድሞችሽ ለወንድሞቼ ሄደሽ ንገሪ ብሎ ተናግሯታል። ስለዚህ ያንን good news ይዛ መጥታ ነግራቸዋለች። ነግራቸዋለች ማለት በሌላ አማርኛ እዚህ ጋር ካልተጻፈ ከመካከላቸው መነሳቱን የተጠራጠረ የለም ማለት ነው። ስለዚህ በጉጉት በአንድ ልብ ሆነው ነው ሲጠባበቁ የነበሩት ማለት ነው። ስለዚህ እነዚህ በአንድ ልብ ሆነው ሲጠባበቁ የነበሩት ደቀ መዛሙርት ተሰብስበው በነበሩበት ሲገለጥ ጌታ ኢየሱስ ያንን ያዩ ደቀ መዛሙርት ከነሱ መካከል አንደኛው የነበረው ቶማስ ግን አልነበረም። ሌሎቹ አይተዋል፣ አልተጠራጠሩትም። አለመጠራጠራቸው የምታውቁት ማርያም እንኳን ስትናገር እሷን እንኳን አልተጠራጠሯትም። ይኸውላችሁ በሌላ ወንጌል መጽሐፍ ላይ ሲናገር ይሄንኑ ስፍራ መሰላቸው የሚለው መንፈስ መሰላቸው ነው የሚለው እንጂ ጌታ ነው አይደለም የሚል አይደለም። ይሄ ምን ማለት ነው? የሆነ ምትሃት መጣ ወይ የሆነ መንፈስ መጣ፣ የሆነ ነገር መጣ፣ ይሄ illusion ነው ምናምን እንደሚባለው አይደለም። እነሱ ያነሱ በመንፈስ ዓለም የመላእክት encounter፣ ሌሎች ልምምዶች በጣም ስለነበራቸው እነዚህ ደቀ መዛሙርት እሱን አይነት ልምምድ ነው የመሰላቸው። ጌታ በአካል የመጣ አይደለም የመሰላቸው። ምክንያቱም ደቀ መዛሙርቱ ዮሐንስና ጴጥሮስ መላእክቶች አዋርተዋቸዋል፣ እንግዳ አይደለም ለነሱ። ስለዚህ በዛ ህይወት አካሄድ ውስጥ እነኝን ልምምዶች ተለማምደዋል። በሌላ ስፍራ ሐዋርያት ስራ ላይ ደቀ መዛሙርቱ በአንድ ስፍራ ተሰብስበው ለጴጥሮስ ይጸልዩ ነበር ተብሎ ተጽፏል። ያ መሀል እየጸለዩ በነበረበት መልአክ ይዞት መጥቶ ጴጥሮስ በመካከላቸው ሲመጣ፣ በር ሲያንኳኳና ሲመጣ የጴጥሮስ መልአክ መሰላቸው ተብሎ ተጽፏል። ስለዚህ መልአክ የማየት ልምምድ ነበራቸው ማለት ነው። ስለዚህ ምትሃት መንፈስ መሰላቸው ሲል ጌታ ኢየሱስ አይ መንፈስ ስጋና ደም የለም ኑ ንኩ ብሎ ሲነግራቸው ያንን ልምምድ ያዩ ስለመሰላቸው ነው እንጂ የመጠራጠር አይደለም። ግን ከመካከላቸው አንደኛው ቶማስ ስላልነበረ እኔ ካላየሁ አላምንም፣ ጣቴን ጎኑ ላይ እጁ ላይ ካላደረኩ አላምንም ይሄንን ብሏቸው ነበር። ስለዚህ ሁለተኛ ጊዜ ጌታ ሲገለጥ ለቶማስ ለማሳየት ነው እንጂ የተገለጠው ለነሱ አልነበረም። በደንብ ስሙኝ፣ በደንብ ስሙኝ። ምን ለማለት ነው ካላችሁኝ፣ የመጀመሪያ ጊዜ ሲያሳያቸው የነበረው ደቀ መዛሙርት አልጠየቁትም፣ ነህ አይደለህም የሚለው ዳውት ውስጥ ገብተው አልነበረም። ግን እጁን ሲያሳያቸው የእጁን ችንካር የጎኑን መወጋት ሲያሳያቸው ምንድን ነው የሚያወራው ነገር ብላችሁ ከጠየቃችሁኝ እያሳያቸው የነበረው መጽሐፍ ቅዱስ ኢሳይያስ መጽሐፍ ላይ ሲናገር እንዳለው በእርሱ ቁስል ተፈወስን ተብሎ እንደተጻፈ የመፈወሳችን ቁልፉ፣ የመፈወሳችን የመዳናችን ቁልፉ የቆሰለልን ቁስሉ ነው። የመዳናችን key ው የደማልን ደሙ ነው። ስለዚህ በአብ ፊት ሲቀርብ ያስታረቀው የፈሰሰው ደሙ ነው። ስለዚህ የወጣበትን source እነሱ ሲላኩ የተላኩበት ቦታ ተአምራትን የእሱን ወንጌል ለመስበክ በሁሉ ላይ ስልጣን እንዲኖራቸው ድፍረትን የሚሰጣቸው ኃይል ያለው ይሄ በተወጋው እጁ ላይ የፈሰሰው ደም፣ ይሄ ከተወጋው ጎኑ የወጣው ደም ስለሆነ ለዛ ነው ልክ እንደ license እንደ guarantee እንደሚሰጠው እጄን እዩት ጎኔን እዩት ሲባል ምንም በህይወታችሁ face ቢያደርጋችሁ ይሄ ለእናንተ ዋስትናችሁ ነው። ይሄ ስለ እናንተ የፈሰሰ ደም ነው። ይሄ ስለ እናንተ የእጆች በረከት የተወጋ እጅ ነው። ይሄንን ነው እያላቸው ያለው። ስለዚህ ጎኑን ሲወጋ ማለት ይኸውላችሁ ወደ ዓለም እንዲሄዱ ሁሉ ከዚህ በኋላ ነው የላካቸው ጌታ ደቀ መዛሙርቱን። ስለዚህ ወደ ዓለም ሲሄዱ ምንድን ነው የሚያደርጉት? ትልቁ ነገር ካላችሁኝ good news ነው ወደ ዓለም ይዘው የሄዱት። ምን አይነት good news? ከመከራ ሰውን አውጥቶ ወደ እረፍት የሚከት፣ ከጭንቅ አውጥቶ ወደ በረከት የሚከት፣ ወደ እግዚአብሔር መንግስት ሰላምና የዘላለም ሕይወት የሚከት ነው። ስለዚህ ይሄ ሕይወት ደግሞ ከልብ መለወጥ ጋር የተያያዘ ነው። ስለዚህ መጽሐፍ ቅዱስ የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው ተብሎ የተጻፈው ልቡን ነው ሰው ይሄ ወንጌል የሚለውጥለት። ስለዚህ ልብን የሚለውጥ ወንጌል ስለሆነ ይዘው እየሄዱ ያሉት ጎኑን ሲያሳያቸው ማለት ጎኑ ጋር እንደምታዩት ጎን ግራና ቀኝ ተወጋ አይደለም። መጽሐፍ ቅዱስ ጎኑን ሲወጋ ጌታ ኢየሱስ ውሃና ደም ቀላቅሎ ፈሰሰ ይላል። በሳይንስ check ብታደርጉ ውሃና ደም ቀላቅሎ circulate የሚያደርግበት ቦታ separately የምታገኙበት ቦታ የሰው ልብ ጋር ነው። ስለዚህ ልቡን ነው ስለ እናንተ የተወጋው ማለት ነው። ያ ማለት የሰው ልብ የሚቀይር ኃይል ያለበትን power already እየሰጣቸው ነበር ማለት ነው። ለዛ ነው መጽሐፍ ቅዱስ ሲናገር የድንጋዩን ልብ አውጥቼ የስጋውን ልብ እሰጣቸዋለሁ ተብሎ የተጻፈው። ለዛ ነው ወንጌል ስንናገር የሰውን ልብ እያቀለጠ ይሄንን salvation እንዲቀበሉ የሚያደርገው። In the mighty name of Jesus እናገራለሁ። በዚህ እውቀት ብቻ የምትመሰክሩት ምስክርነት የሰው ልብ ውስጥ ጠልቆ እንዲገባ፣ መዳን በምትነግሩት ሰው ህይወት ውስጥ እንዲሆን እናገራለሁ በጌታ በኢየሱስ ስም አሜን። እና እዚህ ቦታ የመጀመሪያ ሲያሳያቸው የነሱን ዋስትናን ያሳያቸው። እጆቹና ጎኑ የነሱ ዋስትናቸው ነው። ነገር ግን ቶማስ ጋር ሲመጣ ቶማስ ስለተጠራጠረ ያሳየው የነበረው ና check አድርገኝ ነው። ከሌሎቹ እኮ ማንም ሄዶ check ያደረገው የለም። ለሱ ግን እኔ ካላየው አላምንም ስላላቸው ይህንን ነው የተገለጠው። ለምንድን ነው ለሱ ለአንድ ሰው ገዶት ነው ወይ ካላችሁኝ፣ አዎ ገዶት ነው። ምክንያቱም በዓለም ዙሪያ ሁሉ የእሱን ወንጌል እንዲያሰራጭ ከተመረጡት ደቀ መዛሙርት አንዱ ቶማስ ነው። ቶማስ ደግሞ አይታችሁ ከሆነ ሞተ የተባለበት area ኢንዲያ ውስጥ ነው፣ ህንድ ውስጥ ነው። ህንድ ደግሞ በዓለም population እንግዲህ አስቡት biggest ቁጥር ያለበት area ማለት ነው። ስለዚህ ከመሰረት ያልተስተካከለ እውቀት፣ ከመሰረት ታምኖበት ያልመጣ እውቀት destiny ም ሊያበላሽ ይችላል ማለት ነው ብዙ መንገድም። ስለዚህ የተሾመበት ነገር ልክ የሚገለጥለትንም ነገር ይወስናል። ስለዚህ ለዛ ይሄንን አስተካክሎት አልፏል። ጌታ ኢየሱስ እዚህ ጋር ለደቀ መዛሙርቱ በዚህ መጽሐፍ ያልተጻፈ እነሱን ብቻ ያሳወቃቸው የሆነ ሚስጥርን ገልጦ አለፈ ይላል። ያ ምን ማለት ነው ካላችሁኝ personal encounter ይባላል። እዚህ ጋር ለእናንተ ካልተጻፈላችሁ የነሱ የግል ልምምድ ነው ማለት ነው። Personal encounter ይባላል። ብዙ miracle ኦችን፣ ብዙ ድንቆችን፣ ብዙ ተአምራቶችን አሳይቷቸው ካለፈ የግል ልምምዶችን ሰጣቸው ማለት ነው። ዛሬም በፊታችሁ ያለሁት እግዚአብሔር ድንገተኛ ጉብኝት ይሰጣችኋል ስላችሁ የግል ልምምዶችን ይሰጣችኋል እያልኳችሁ ነው። ክብር ለእግዚአብሔር ይሁን። የግል ልምምዶች personal encounter ኦች ምናምን ሲመጡ እግዚአብሔር የሚልከው መልአክን ነው። መልአክ፣ ስለ መልአክ በደንብ አስተምሬያችኋለሁ ከዚህ በፊት ዩቲዩብ ላይ ያለ፣ ያላያችሁትም እዩት። የዚህን channel follow አድርጋችሁ subscribe አድርጋችሁ ሌሎች ብዙ ትምህርቶችም አሉ፣ ገብታችሁ እዩት። Very basic የመጽሐፍ ቅዱስ አስተምሮዎች ታገኛላችሁ። በደንብ በስፋት ስለ መልአክ እንዲገባችሁ ማለት ነው። እና እግዚአብሔር ለቅዱሳኑ ሲልክ የሚልከው መላእክቶቹን ነው። መላእክቶችን ነው encounter የሚያደርጉት። መልአክ ሲመጣ ደግሞ ብዙ ጊዜ በሰው ህይወቶች ውስጥ መላእክቶች መጥተዋል። ብዙ ጊዜ ሰዎች አስተናግደዋል። ግን መላእክቶች እንደሆኑ እንኳን አላወቁ። እንዴት ነው ያላወቁት? ምን አይነት እውቀት ስለሌለ ነው ካላችሁኝ በደንብ እነግራችኋለሁ። አሁን በደንብ አስተውላችሁ ስሙኝ። ብዙ ጊዜ መላእኮችን ታያላችሁ፣ መላእክትን ታያላችሁ፣ መልአክ እንደዚህ ይሆናል ብዬ ስናገር ብዙ ሰው ትንሽ ስለ መላእክት ያለው አስተሳሰብ ልክ አይደለም። መላእክትን encounter ማድረግን even አንዳንዱ በጣም ይፈራል። ለምንድን ነው ይሄ ፍርሃት የመጣው? ምንድን ነው ሚስጥሩ ካላችሁኝ በደንብ እነግራችኋለሁ። Even እኛ ሀገር ላይ ክርስትና በደንብ አለበት የተባለ ሀገር ላይ የመላእክት አምልኮ እንኳን በጣም በኃይል ገዝቶ ነው ያለው። ይሄ አስተሳሰብና አስተምሮ ከምንድን ነው የመጣው? ሰይጣን ነው ሰውን deceive ያደረገው ያሰናከለው ወይስ ምንድን ነው ለሚለው ዛሬ መልስ እሰጣችኋለሁ። ይሄ የሰይጣን እንትን ሳይሆን የእውቀት ማነስም ነው። እንዴት ካላችሁኝ encounter ኦች እውቀት ሆነው በተሳሳተ መንገድ ስለተጻፉም ነው ወይም ደግሞ ስለተነገሩ ነው ሰው የመላእክትን አምልኮ እንዲወድ ያደረገው። ስለዚህ መልአክ እስኪመለክ የደረሰበት አስተሳሰብ የመጣው የሆነ የተሳሳተ የአካሄድ መንገድ ስላለ ነው ማለት ነው። እሱንም ዛሬ መልስላችኋለሁ። የቱ ጋ ነው ስህተቱ? ምንድን ነው መልአክን እስከ ማምለክ ሰውን ያደረሰው የሚለውን እነግራችኋለሁ። መላእክቶች የሚያመልኩ እንጂ የሚመለኩ አይደሉም። መላእክቶች መልእክተኛ እንጂ መልእክት የምንሰጥባቸው አይደሉም። መልእክት አድራሽ እንጂ መልእክት ተቀባይ ከኛ ወደ እግዚአብሔር አይደሉም። በደንብ ስሙኝ። መላእክቶች ከእግዚአብሔር ወደኛ messenger ኦች ናቸው እንጂ ከኛ ወደ እግዚአብሔር messenger ኦች አይደሉም። በደንብ ስሙኝ። መላእክቶች ከእግዚአብሔር ወደኛ መልእክት ያመጣሉ እንጂ ከኛ ወደ እግዚአብሔር መልእክትን የሚያደርሱ አይደሉም። በደንብ ስሙኝ። One way አገልግሎት ነው ያላቸው እንጂ two way አይደለም። በደንብ ስሙኝ። ምክንያቱም ለምንድን ነው ይሄን የምትናገረው ካላችሁኝ የእግዚአብሔር መንፈስ በዙሪያው አለ። የእግዚአብሔር መንፈስ እናንተን ለመስማት የሚላክለት ሰው አያስፈልገውም። የእግዚአብሔር መንፈስ በዙሪያችሁ ሁሉ ስላለ የሚሰማም አባት ስለሆነ፣ ለዛ ነው መጽሐፍ ቅዱስ አባ አባት ብለን የምንጮህበትን የልጅነትን ስልጣን ተቀበላችሁ እንጂ ዳግመኛ ለፍርሃት የባርነትን መንፈስ አልተቀበላችሁም የሚለው። ስለዚህ የባርነት አስተሳሰብ ነው በሆነ በኩል ብሎ የሚያሳስበን እንጂ ትክክለኛ የልጅነት አስተሳሰብ ከአባት ጋር ያለንን ህብረት ነው የሚገልጥልን። ስለዚህ ልጅ ያልሆነ አስተሳሰብ በአእምሮ ውስጥ የተቀረጸበት ሰው ሌላን መንገድ ይፈልጋል፣ ሌላ በኩል ተብሎ ይፈልጋል። ስለዚህ መላእክቶች ያንንም understanding ስለሌለን ወደኛ ብዙ ጊዜ appear አድርገው ሊሆኑ ይችላሉ፣ መጥተው ሊሆኑ ይችላሉ። ሳናውቅ ግን ብዙ opportunity ን miss አድርገን ሊሆን ይችላል። እንዴት መልአክ ሲገለጥ እኮ የሆነ እንትን አለው ካላችሁኝ በደንብ እመልስላችኋለሁ። እስከ መጨረሻው ከኔ ጋር ቆዩ። ኢየሱስ ጌታ ነው። የመጀመሪያው መልአክን encounter ለማድረግ basic criteria የሚያስፈልገን ነገር የኛ መንፈሳዊ sensitivity ነው። መንፈሳዊ sensitivity ማለት መንፈሳዊ ንቁነት፣ spiritually active መሆን፣ spiritually ንቁ መሆን፣ ለነገሮች sensitive መሆን። Sensitive መሆን ማለት ቶሎ ስሜታችን ለሆነ ነገር ለመንፈሳዊ ዓለም የነቃ በጣም የሚጠባበቅ መሆን አለብን። እንዴት ነው የነቃ ካላችሁኝ፣ አንዳንድ ጊዜ በህይወት ልምምድ ውስጥ ባዳበርናቸው ነገሮች ናቸው እነዚህን sensitivity ዎች የምናመጣቸው፣ መንፈሳዊ ንቃትን የምናመጣው። በምን ካላችሁኝ ምሳሌ ብነግራችሁ እናትና ልጅ መካከል ባለ የእናትና ልጅ አብሮ ጉዞ እናት ስለ ልጇ every ነገር እንዲሰማት ሆና ታድጋለች። ለምንድን ነው ከተባለ share ያደረገችው ነገር ስላለ ስላሳደገች ያንን atmosphere environment ታውቀዋለች። ስለዚህ ለእናት ይታወቃል የሚባለው ለዛ ነው። እሱ sensitivity ይባላል። ስለ ልጆች እንድናውቅ አንዳንድ እናቶች አይታችሁ ከሆነ ልጆቼ የሆነ ነገር የሆኑ ይመስለኛል፣ ልጄ እንደዚህ ሆነች ወይ እንደዚህ ሆነ ይመስለኛል፣ ይታወቃቸዋል።
ያ sensitivity ይባላል። መንፈሳዊ ንቃት ማለት ነው። ለመልአክ ጉብኝት encounter የመጀመሪያ የሚያስፈልገን basic ነገር፣ even ለመንፈሳዊ ዓለም እንኳን ትልቁ principle መንፈሳዊ ንቃታችን መጨመር አለበት፣ which is spiritual sensitivity ያችን ማለት ነው። በመጽሐፍ ቅዱስ እንደምታውቁት ስለ አብርሃም ታሪክ ታውቃላችሁ። አብርሃም መልአክ ነው የጎበኘው። መላእክቶቹ ሲመጡ አብርሃም ጋር specifically ለአብርሃም የመጡ መላእክቶች አይደሉም። ደግሞአለው፣ ለአብርሃም ተልከው የመጡ መላእክቶች አይደሉም፣ መጽሐፍ ቅዱስ ስለሚል ነው። እየሄዱ እያለ ድንገት እንግዶችን ሲያይ ነው የሚለው። አብርሃም እንግዶችን ሲያይ ወደ ቤቱ እንዲገቡ ግድ አላቸው፣ ለመናቸው ነው። ስለዚህ እያለፉ የነበሩ እንግዶችን ነው የለመናቸው። በደንብ በደንብ ስሙኝ በጌታ፣ እዚህ ጋር መላእክት ሆነው ተገልጠው አይደለም ያያቸው፣ ሰዎችን ያየው። ስለዚህ እነዛ መላእክቶች ሲመጡ የሰው form ን ይዘው ነው የመጡት። ሰውነትን አካልን ይዘው ነው እየሄዱ የነበሩት። ስለዚህ ሲገለጡ እዚህ ጋር ሰዎች ሊጠይቁ ይችላሉ፣ መላእክቶች የሰው form ሊይዙ ይችላሉ እንዴ ምናምን ከተባለ፣ አዎ፣ ብዙ ጊዜ most of the time Bible ላይም የተጻፈልን archangel ኦች በሰው body form መቀየር፣ መምጣት፣ manifest ማድረግ ይችላሉ። መጽሐፍ ቅዱሳዊ ስለሆነ reference ከፈለጋችሁ ዮሐንስ ራእይ ላይም ትንቢተ ዳንኤል ላይም አለ። ዳንኤል ሲናገር ቀድሞ ያገኘኝ ያ ሰው፣ ተናገረኝ ያ ሰው፣ ዮሐንስ ራእይም እዚህም ላይ አለ። ስለዚህ በሰው body appear የሚያደርጉት angel ኦች archangels ይባላሉ። ስለ angel ኦች rank አስተምሬያለሁ፣ እዩት፣ ዩቲዩብ ላይ አለ። ስለዚህ አብርሃም ጋር ሲመጡ የመጡት መላእክቶች በሰው form የመጡ angel ኦች ናቸው ማለት ነው። ስለዚህ እንደ ሰው walk እያደረጉ ያሉ ሰዎችን ስላየ ነው ሄዶ የጠራቸው። የጠራቸው ሰዎች ስለሆኑ ነው አይደለም። መንፈሳዊ sensitivity ስላለው ነው አብርሃም ሄዶ የጠራቸው። እንዴት ስለማያውቀው የት ጋር ተለማምዶ ካላችሁኝ መጽሐፍ ቅዱስ በግልጽ ቁጭ አድርጎ ይናገራችኋል። እንዴት ነው የሚነግረን ካላችሁኝ እንደዚህ ነበረው ብሎ ሳይሆን የተነገረው ነገር፣ የወሰደው እርምጃ አብርሃም ምን አይነት ልምምድ እንዳለው ይነግራችኋል። እንዴት ካላችሁኝ አብርሃምን እግዚአብሔር ተገልጦለት ከኡር ከተማ ከአባቱ ቤት ከከለዳውያን ሀገር ውጣ ሲለው ሰው የማያውቀውን ሰው፣ የሆነ ልምምድ የሌለውን ሰው፣ ከዚህ በፊት ያላወቀውን ሰው ድንገት አሁን እኔ ጋር መጥቶ አንድ ድምፅ ና ውጣ ወደዚህ እንትን ቢለኝ ማን ነው ነው እንጂ የመጀመሪያ ጥያቄ ሰምቼ ልወጣ አልችልም። ስለዚህ ያ ማለት አብርሃም ሰምቶ ወጥቷል ማለት አብርሃም የቀደመ ልምምድ ነበረው ማለት ነው። ከእግዚአብሔር ጋር እግዚአብሔር የሚባል አምላክ እንዳለ እየተገለጠለት እንደነበር ልምምድ አለው። ይሄ ቃል እንኳን ይናገረናል በደንብ ከፈታችሁት። ምክንያቱም አብርሃም without hesitation ያለምንም ማንገራገር ውጣ ሲባል ይዞ ነው ተለይቶ የወጣው ምንም ነገር ሳይፈልግ ማለት ነው። ስለዚህ ውጣ ወደማታውቀው ምድር ሰው ድንገት ብሎ መጥቶት ሰው ተነስቶ ሊወጣ አይችልም፣ unless ያንን ሰው ካላወቀ ወይ የሆነ ልምምድ ከሌለው በስተቀር ማለት ነው። ስለዚህ አብርሃም ለመንፈሳዊ ዓለም ቅርብ ነበር፣ ልምምድ ነበረው ማለት ነው። ስለዚህ ሲያልፍ spirit ኡ ያውቅ ነበር። በደንብ ስሙኝ። መላእክት ሲመጣ እንዴት ነው የምናውቀው ካላችሁኝ መንፈሳችሁ ውስጥ ነው ንቃት ያለው። መንፈሳችሁ እውቀት አለው፣ ያውቃል። ከእግዚአብሔር የተቀበላችሁት ማንነት ስለሆነ ማለት ነው። ስለዚህ እነዛ እንግዶች ሲያልፉ እንግዳ ብቻ እንዳልሆኑ ታውቆታል። ስለዚህ ግድ አላቸው፣ መስዋዕትን ምግብን እስካቀርብላችሁ ምናምን ብሎ ለምኗቸው ተቀምጠው ነበር። በሰው form ነው የተቀመጡት የመጡት ስላችሁ በደንብ ስሙኝ፣ በደንብ ስሙኝ። በሰው form ነው የተገለጡት ስላችሁ ስጋ ይዘው ነው የተገለጡት፣ የሰውን body። አይ መንፈስ ነው ይሄ ትክክል አስተምሮ አይደለም ካላችሁኝ ጌታ ኢየሱስ ምን ብሏል? ደቀ መዛሙርቱ ጋር ሲገለጥላቸው መንፈስ ነው ያየነው ሲሉ መንፈስ ስጋና ደም የለውም ብሎ ነግሯቸዋል። ስለዚህ አብርሃም ጋር ደግሞ ስጋና ደም ይዞ የመጣ መንፈስ አይደለም፣ body ይዘው encounter ያደረጉት angel ኦች ነው የተገለጡለት ማለት ነው። እንዴት ካላችሁኝ ቁጭ አድርጎ እግራቸውን አጥቧቸዋል፣ ምግብ አቅርቦላቸው በልተዋል ይላል መጽሐፍ ቅዱስ። ስለዚህ በሰው body የተገለጡ መላእክቶች ናቸው። አሁን እነሱ ተገለጡ አልተገለጡ አይደለም ንግግሬ። ይሄንን encounter ለማግኘት sensitivity ያችሁ መጨመር አለበት ስላችሁ አብርሃም ለሱ ያልሆኑ እንግዶችን በመንፈሳዊ ንቃቱ ነው እንዳያልፉት አድርጎ ማስቀመጥ የቻለው፣ ያንን encounter በቤቱ ያገኘው። ስለዚህ ያንን ልምምድ ስለነበረው፣ ያ sensitivity ስለነበረው የመጡት እንግዶች የቤቱን ታሪክ ቀይረውት አልፈዋል። ስለዚህ አንዳንድ የህይወታችሁ ጥያቄዎች የት ጋር ይለወጣል ካላችሁ የመጣ ጉብኝት በ sensitivity ያችሁ ነው ሳይፈጸም ያለፈው ማለት ነው። ልክ እንደ አብርሃም sensitivity ስለነበረው ነው በረከት ቤቱን ጎብኝቶት ይወጣል። እግዚአብሔር አላከም ወይ መላእክቱን? ብዙ ጊዜ ልኳል። በእርግጠኝነት የምነግራችሁ ብዙ ጊዜ ልኳል። ምክንያቱም እናንተ ፍጥረቱ ስለሆናችሁ፣ ልጆች ስለሆናችሁ ስለ ግድ የሚለው እግዚአብሔር ስለሆነ፣ ስለዚህ ሲልክ እኛ ባለማወቅ ነው እነዛን ነገሮች lose ያደረግናቸው፣ basic የመጽሐፍ ቅዱስ principle ኦችን ስለማናቃቸው። አንዳንድ ጉብኝቶች በዙሪያችሁ ብዙ ጊዜ መጥቷል። ለመንፈሳዊ ዓለም ቅርብ ስላልሆናችሁ፣ መንፈሳችሁ ንቁ ስላልሆነ ግን በረከቶቻችሁን ብዙዎቻችሁን ይዘው ተመልሰዋል እነዚህ angel ኦች። ዛሬ ግን በኢየሱስ ስም ጸልያለሁ፣ መንፈሳዊ sensitivity ያችሁ እንዲጨምር ባረኳችሁ። በኢየሱስ ስም ባረኳችሁ። በመላእክት ዓለም ውስጥ የመላእክት አስተምሮ ትክክለኛ መንገዱን ስላልያዘ፣ ትክክለኛ የመላእክት ዓለም አስተምሮም ስላላገኘን ብዙ ጊዜ ለዛ ነው መላእክትን እስከ ማምለክ ድረስ የማምለክ ስህተት ውስጥ የገባነው። መላእክቶች መልእክታችንን እስከሚያደርሱ እስከሚመስለን ድረስ ወደ መልአክ መጸለይ የገባንበት ትልቁ ስህተት ስለ መልአክ ያለን መረዳት ትክክል ስላልሆነ። አሁን አንድ ጥያቄ ልጠይቃችሁ። ብዙ ጊዜ መላእክቶች ለሰዎች ይገለጡላቸዋል ብዬ ስጸልይላቸው ወይ ደግሞ ሰዎች ይህንን አስተምሮ ሳስተምር ይፈራሉ። መልአክ እንዲገለጥላቸው አይፈልጉም። መልአክን በጣም ይፈራሉ። ለምን? የሚያስፈራ ማንነት ስላላቸው። ጌታ ኢየሱስ ያገኛቸዋል፣ ይገለጥላቸዋል ስላቸው ግን ደስ ነው የሚላቸው። ለምን? ጌታ ኢየሱስ የሚያስፈራ ነገር ስለሌለው። ይሄ controversial ሀሳብ ሊመስል ይችላል። መልአክ በእግዚአብሔር የተፈጠረ ፍጡር ነው። ፍጡሩ ሲገለጥ ያስፈራል ከፈጠረው ፈጣሪ ይልቅ። ማስፈራት የነበረበት ሲገለጥ እግዚአብሔር ነው። እግዚአብሔር ግን እንዲያስፈራ ሆኖ ለእናንተ አይገለጥላችሁ። ነገር ግን መልአክ ሲመጣ ብዙ በመጽሐፍ ቅዱስ ላይ እንዳያችሁት እነ ሳምሶን ጋም ተገልጧል። የሳምሶን እነ ማኑሄ ጋ፣ እነ ጌዲዮን ጋር ብዙዎቹ ሲያዩት እንደፈራ ሰው ይሆናሉ፣ እንደሞተ ሰው ይሆናሉ። ለምን? የመላእክቶቹ የነዛ level ላይ መገለጥ ያላቸው power የሚያስፈራ grace ይዞ ስለሚመጣ። ጌታ ኢየሱስ ሲገለጥ ግን አያስፈራም፣ ወይ ደግሞ ሰዎች የመፍራት ልምምድንም ተናግረው አያውቁም። ብዙ በሌላ እምነት ውስጥ ያሉ ጌታ የተገለጠላቸው ሰዎች ደስታን፣ ሰላምን ነው experience የሚያደርጉት እንጂ ሲመጣ ፈራው ምናምን የሚል ልምምድም አይገልጡም። ለምንድን ነው? የፈጠራቸው እሱ ሲገለጥ አያስፈራም፣ ሌሎቹ ለምን ያስፈራሉ? ከሱ በላይ authority ያላቸው ወይስ ምንድን ነው ጥያቄው? በደንብ ስሙ። ይሄንን በደንብ መልስላችኋለሁ። ሌላው ጥያቄ ሰዎች መልአክ ሲገለጡ ስለሚያስፈሩ አይፈልጉም፣ ማየት ይፈራሉ። እንደዚህ አይነት እንትን ይገለጣል ሲባሉ ይፈራሉ። ብዙ ጊዜ የሚመስለን እሳቤ አንደኛው የመላእክት ልምምድን ተገልጦም ወይ ደግሞ እንዳናስተውል ያደረገን ትልቁ ነገር መላእክቶች መጽሐፍ ላይ እንደተጻፈው appearance ብቻ የሚገለጡልን ይመስሉናል። በደንብ እዚህ ላይም clearly ተገልጧል የተለያየ መገኘቶችን ይዘው እንደሚመጡ። ነገር ግን ስለ መልአክ describe የተደረገው ማንነት ትልልቅ እውቀቶች እንደዚህ ናቸው፣ እንደዚህ አይን አላቸው፣ ክንፋቸው እንደዚህ ነው ምናምን የተባለው እሱ ማንነት የሚገለጥልን ስለሚመስለን ነው ስተን የምንጀምረው። ደግሞ አለው ስተን የምንጀምረው ምን ማለት ነው ካላችሁኝ፣ ብዙ ጊዜ ሰው መልአክ ያየ የሚመስለው ክንፍ ይዞ የተገለጠለት ወይ ደግሞ ቤቱን በብርሃን በአንዴ ሞልቶት የተገለጠ ወይ የሆኑ ክንፎቹ ላይ አይን ያለው ምናምን እንደዛ ነው የሚመስለው። በደንብ ስሙኝ። የተሳሳተ አስተሳሰብ ይዘን ነው ያልኩት ለምን መሰላችሁ? መልአክ የሚገለጠው እንደናንተ ማንነት ነው። ደግሞ አለው መልአክ የሚገለጠው እንደናንተ የመንፈሳዊ እውቀት እድገት ልክ ድረስ ነው። መላእክቶች ሁሉ ደግሞ አንድ አይነት አይደሉም። መላእክቶች የተለያየ rank አላቸው። ስለዚህ የተገለጠላችሁ መልአክ ያለበትን የደረጃ level ን ይመስላል። የሚገለጥበት ክብር ልክ በዙፋኑ የተጠጋበትን level ልክ ይናገራል። Archangel ኦች አሉ፣ normal angel ኦች አሉ፣ ኪሩቤሎች አሉ፣ ሱራፌሎች አሉ፣ ኦፋኒምስ የሚባሉ አሉ፣ powers፣ ብዙ አይነት angel ኦች ነው ያላቸው፣ rank ያላቸው የተለያየ፣ የአንዱ ከአንዱ የተለያየ ነው። ስለዚህ ደረጃቸው rank ኣቸው የተለያየ ነው ካልኳችሁ የሚገለጡበትን ማንነት የተለያየ ነው ማለት ነው። ስለዚህ እናንተ ጋር ሲገለጥ ለምን ሁኔታ ነው የሚገለጠው? መልአክ ያለ assignment ሊገለጥ አይችልም። ስለዚህ ሲገለጥላችሁ ደግሞ ስለ እግዚአብሔር ማወቅ ያለብን እነዛን መላእክት ሲልክ እናንተን ለማስፈራትና ለማስደንገጥ አድርጎ አይልካቸውም። እንዴት ካላችሁኝ እንደናንተ ሁኔታ ነው እንጂ የሚገለጡት እንደ ሌሎቹ ትልልቅ እውቀት እንዳላቸው በመንፈሳዊ ዓለም መረዳት ለነሱ በተገለጡበት level ልክ ይገለጣሉ ማለት አይደለም። እግዚአብሔር ሊያስፈራራ ሳይሆን ሊጠቅማችሁ ነው የሚገልጣቸው። ስለዚህ ሊጠቅማችሁ ገለጣቸው ማለት በእናንተ እውቀት level ልክ ነው የሚገለጡት ማለት ነው። ስለዚህ ሲመጡ ምናልባት የሰውን body form ይዘው ሊሆን ይችላል የሚመጡት normal angel ኦች፣ ምናልባት መንገድ ላይም እየሄዳችሁ encounter አድርጋችሁ ሊሆን ይችላል፣ አውርታችሁ ሊሆን ይችላል። ለምሳሌ የማስታውሰው ድሮ ዩኒቨርሲቲ ተማሪ እያለሁ አብሮኝ አንድ የተማረ ልጅ እኛ ከነበርንበት ከተማ ሌላ ከተማ ጋር ነበርና በሆነ አጋጣሚ ሄዶ ሲመጣ ሚኒባስ ታክሲ ተሳፍሮ እስኪሞላ እየጠበቀ ነበር እና የተወሰነ ሰው ነበር የቀረው እና መንገድ ዳር ቆሞ ያ ሚኒባስ እየሞላ እየጫነ አንድ ሽማግሌ ከመንደሩ በሌላኛው ተቃራኒ ተሻግረው ፊት ለፊት ያዩታል እና ሳያቸው አለ የሆነ ነገር የሚጠይቁን የመሰለኝ፣ አቋቋማቸው፣ አለባበሳቸው ደግሞ የሚጠይቁም አልመስል አለኝ እና አትኩረው እኔን ያሉ ግራ ገባኝ አለ። ከዛ ዝም ብዬ ሳያቸው በእጃቸው ከመኪናው ናውረድ አትሂድ ይሉኛል አለ እና ግራ ገባኝ። እኔን ነው ስላቸው ከርቀት አዎ ናውረድ አትሂድ ይሉኛል አለ። የዛን season ላይ እንደዚህ የሆነበት ጊዜ እኛ ስለ መንፈሳዊ ዓለም ስለ መላእክት በጣም እያወራን የነበርንበት season ጋር ነበር። ስለዚህ already ለዛ ነገር atmosphere ከፍተናል፣ attraction ተገልጧል ማለት ነው። እና ተሻግረው እኚህ ሽማግሌ ና ውረድ ና ምናምን ይሉታል። ከዛ በኋላ ምንድን ነው ውረድ ያሉኝ፣ ልቡም እየደነገጠ ሲመጣ ለምን አልወርድም የሚያስቸኩለኝ ነገር የለም ብሎ ወረደ እና የዛ ሚኒባስ ረዳት ና ሞልቷል እንጂ ግባ ሲል አይ ዕቃ ረስቼ ነው ምናምን ብሎ ሌላ ሰው ሞሉና ትተው ሄዱ። እሱ ከዛ ውስጥ ወጥቶ ባዶ ሚኒባስ ውስጥ ገባ እና ብዙ ሰዓት ቆይቶ ሞልቶ መሄድ ጀመረና መጀመሪያ ላይ ልክ ውረድ ብለውት ሲወርድ በዛች ቅጽበት ከታክሲ ሲወርድ እኛ ሽማግሌ የሉም እዛ አካባቢ። ቢፈልግ በአይኑ ቢፈልግ የሆነ ቦታ ገቡ የሚባልበት ቦታም አይደለም የቆሙት፣ መንገድ ዳር ነበሩ። በዛ ፍጥነት ሊጠፉም አይችሉም። ሲያይ ሲፈልግ የለም፣ ግራ ገባው እና ሌላኛው ሚኒባስ ተሳፍሮ ጠብቆ እየሄደ እያለ ቀድሞት የሄደው የነበረው ሚኒባስ መንገድ ላይ ተገልብጦ አገኘ። ጌታ ፊት ነው የምነግራችሁ፣ እውነት ነው። መንገድ ላይ ተገልብጦ አገኘ እና ደነገጠ እና መልአክ እንደሆነ ያወራው የዛ ቀን ነው ያስታወሰው፣ የዛች ደቂቃ። እንግዲህ አስተውሉ። መንፈሳዊ ንቃት ባይኖረው፣ spiritual sensitivity ባይኖረው ለሱ ምንድነው አንድ የሆነ ሽማግሌ ቆሞ ና ውረድ ምናምን የሚለው ይሄ ሰውዬ ስራ ፈት ነው እንዴ ምናምን ብሎ ሊመልስ ይችል ነበር። ይሄ ልጅ ቢሞት ኖሮ እግዚአብሔር ተጠያቂ አይሆንም። ለምን አላከም እንዳትሉ ልኳል። ግን ያዳነው ምንድን ነው ካላችሁኝ፣ መንፈሳዊ sensitivity ስለ መላእክት የተረዳው ነገር ነው የጠቀመው። የመልአክ ጉብኝት ያገኛችኋል ስላችሁ በዚህ ጥልቀት ስለ መልአክ የማስተምራችሁ ሲያገኛችሁ አዲስ እንዳይሆንባችሁ እንዳትተላለፉ ነው የምነግራችሁ። ኢየሱስ ጌታ ነው። አሁን በደንብ ስሙኝ። መላእክት በእናንተ አቅም ልክ ነው የሚገለጥላችሁ። ምን ማለት ነው ካላችሁኝ፣ ለምሳሌ ብዙ ሰዎች በህልም አየንክ፣ በህልም አየው፣ እዚህ ውስጥም ብዙ ያያችሁ እንዳላችሁ አውቃለሁ። ሌሎች የእግዚአብሔርን ሰዎች ብዙ አይታችኋል። ለምንድን ነው በህልም የምታዩዋቸው ከተባለ ትልቁ ቁልፍ ያለው እግዚአብሔር ነው የምታከብሯቸውን የእግዚአብሔርን ሰዎች መልክ ተጠቅሞ የሚያወራችሁ እንጂ እነዛ ሰዎች አይደለም ቤታችሁ እየመጡ ያሉት። በደንብ ስሙኝ። ለምንድን ነው እንደዚህ የሚያደርገው ካላችሁኝ፣ እግዚአብሔር ማን ነው ብላችሁ clear picture ወይ face ልትሰሩልኝ አትችሉም፣ መንፈስ ስለሆነ እግዚአብሔር። ስለዚህ እናንተን ሊያወራ ሲመጣ እናንተ confused እንዳትሆኑ፣ መጥፎ እንትን ውስጥ ወይ ደግሞ እውቀት የሌለበት ጥፋት ውስጥ እንዳትገቡ እግዚአብሔር ሊጠቅማችሁ የሚናገረው በምታውቁት ሰው ፊት መጥቶ ያወራችኋል። ምክንያቱም መንፈሳዊ ዓለም ያለ መረዳት ስለማይንቀሳቀስ በእውቀት ስለሆነ የሚሄደው ማለት። ስለዚህ ባወቃችሁት እውቀት ደረጃ ልክ መጥቶ ያወራችኋል። ስለዚህ መላእክቶችም ሲገለጡ በእናንተ እውቀት ልክ እንጂ የሚያስፈራ የሚያስደነግጥ ወይ የሆነ ነገር ኖሮ አይደለም የሚገለጥላችሁ። ግን ሲገለጡም ደግሞ የሚያስፈራ ማንነት appear ያደርጋል እናንተ ጋር። በጣም ትፈራላችሁ። Atmosphere ኣችሁን ሊፈራ ይችላል። ቅድም እንደሚገለጡበት level የሚገለጡበት ማንነትም ይለያያል ብያችኋለሁ። ለምሳሌ እነ ማኑሄ ጋር የተገለጠ መልአክ አይታችኋል። ልንሞት ነው ሲሉ አይዟችሁ ብሏቸዋል። ጌዲዮን ጋር የተገለጠበት መልአክ ጠፋው ሲል አይዞ አትፍራ ብሎት አንስቶታል። ሰላም ላንተ ይሁን ብሎታል። ዮሐንስ ጋር እንደ ሞተ ሰው ሆኖ ተደፍቷል። እንግዲህ level ኡን ይዩት። የሚገለጡበትም ያስደነግጣል። ሌላ ደግሞ ጳውሎስና ሲላስ እስር ቤት እያሉ እስር ቤት ውስጥ ያሉ ሰዎች ብቻ አይደለም የፈሩት። ያ መልአክ አካባቢው ላይ ሁሉ ሲገለጥ የመሬት መንቀጥቀጥና መናወጥ ነው የፈጠረው። ምክንያቱም መሬቱ ተሰነጣጥቋል፣ ወህኒ ቤቱ ተናውጧል፣ በሮች ያለ ቁልፍ ነው የተከፈቱት። ለምን ካላችሁ ያ መልአክ ሰውን ብቻ ሳይሆን አካባቢውን የሚያስፈራና የሚያስጨንቅ ግርማ ነበረው ሲመጣ ማለት ነው። አሁን መላእክቶች በዚህ አይነት መገለጥ ስለሚገለጡ ነው ብዙ ጊዜ ሰዎች ስህተት ውስጥ እንዲገቡ ያደረጋቸው፣ መላእክትን ወደ ማምለክ እንዲገቡ ያደረጋቸው። እግዚአብሔርን በእውነት ይህን ስናገር የእውነት ነው። ሰው እግዚአብሔርን መፍራት የለውም ብዬ በድፍረት እንድናገር ያደርገኛል። Especially እኛ ኢትዮጵያ ላይ ያለው ነገር ለምንድን ነው ይሄ የምትለው ካላችሁኝ፣ እግዚአብሔርን ከመፍራት ይልቅ መላእክቶችን የመፍራት እንትን አለ። በጣም ለምንድን ነው በዛ level የገነነው ካላችሁኝ፣ አዎ ሲገለጡ manifestation ኣቸው እንደዛ ነው። ግን ሚስጥሩ ምንድን ነው? እግዚአብሔር የሚያስፈራ ሆኖ አይገለጥም። ለምንድን ነው ካላችሁኝ፣ ነገሩ ሚስጥሩ ቁልፉ እዚህ ጋር ነው ያለው። ትልቁን key ልነግራችሁ ነው፣ ስሙኝ በደንብ። እነዛ መላእክቶች ሲገለጡ በእናንተ አካባቢ የእግዚአብሔር መገኘት ስር በዙፋኑ ስር ያላቸው level ልክ ነው የሚገልጠው ብያችኋለሁ። ስለዚህ እነዛ መላእክቶች ሲመጡና ሲገለጡ በጣም በአካባቢያችሁ ፍርሃት፣ ድንጋጤ፣ አካባቢያችሁ እንኳን respond እስኪያደርግ ድረስ መንቀጥቀጥ፣ ግርግዳው shake ወይ መሬቱ፣ እጃችሁ፣ ሰውነታችሁ everything shake ወደ ማድረግ የሚደርሰው እነሱ እንድትፈሯቸው ፈልገው መጥተው ሳይሆን እነሱ በእግዚአብሔር ዙፋን ፊት ሲቀርቡ ያላቸው መንቀጥቀጥና መፍራት ልክ ነው የሚገለጠው። ምን ማለት ነው? እነሱ በእግዚአብሔር ዙፋን ፊት ሲቀርቡ ልክ እናንተ አካባቢያችሁ መሬቱም ግድግዳውም ሁሉም እናንተ መንቀጥቀጥና ፍርሃት ውስጥ እንደገባችሁት እነሱም በእግዚአብሔር መገኘት ፊት ሲቀርቡ ያንኑ ፍርሃት ነው የሚፈሩት። ስለዚህ የመጡት ማንነታቸውን atmosphere ኣቸውን ይዘው ስለተገለጡ ነው ፍርሃትን experience የምታደርጉት እንጂ እንድትፈሯቸው ስለሚሆኑና ስለሚፈልጉ አይደለም። በፍጹምም አይፈልጉም። ምክንያቱም ዮሐንስ ይሄንን አይቶ በፊቱ እንደሞተ ሆኖ ሲደፋ ተነሳ አለው። እኔ እኮ ከወንድሞች መካከል አንዱ ነኝ፣ እኔም እንደናንተ good news ን የማደርስ ነኝ አለው። ደንግጦ ነው ሁላ ያስነሳው ያ መልአክ። Worship ን አይፈልግም ማለት ነው። Any angel ከወደቀው መልአክ ውጪ worship ን አምልኮን የሚፈልግ የለም። ለምን? አምልኮ ብቻ እንዲሰጡ ሆነው እንደተሰሩ ስለሚያውቁ። ስለዚህ እንድንፈራ ወይ እንድናመልክ እንድንቀጠቀጥ ወይ የሆነ ነገር feeling እንዲሰማን የሚያደርገው እነሱ በእግዚአብሔር ዙፋን ፊት ሲቀርቡ ያላቸው የመፍራትና የመንቀጥቀጥ ልክ ነው የተገለጠው። ስለዚህ ያንን atmosphere ይዘው ስራችሁ ስለሚገኙ ነው ያ feeling የሚሰማችሁ እንጂ እነሱ መመለክ ወይ ደግሞ መንቀጥቀጥ ስላለብን አይደለም። እንደዛም አይፈልጉም፣ እንደዛ ማድረግም ልክ አይደለም። በደንብ ስሙኝ። ይሄ ምን ማለት ነው ካላችሁ፣ ለምሳሌ አንድ ሰው ጉንፋን ይዞት ብታዩ ሲመጣና ሲያስል ወይ ደግሞ የድምፁን tone ሰምታችሁ ጉንፋን ይዟል ትላላችሁ። ለምን? ሲመጣ የጉንፋኑ atmosphere ድምፁን ዘግቶታል ወይ እያሳለ ነው። ስለዚህ ሲያስል ካያችሁት የዛ atmosphere reflection የተገለጠው ማለት ነው። ስለዚህ እነዛም መልአክ ሲመጡ encounter ሲያገኛችሁ ፍርሃት የሆኑ ነገሮች የሚገለጡት የተገለጡበት atmosphere አካባቢው ላይ ስለገዛ ነው። እነሱ በእግዚአብሔር ዙፋን ፊት እንደዛ ስለሆኑ ማለት ነው። ስለዚህ እነዛ መላእክቶች ሲገለጡላችሁ የፍርሃት feeling ከተሰማችሁ በዚህ መረዳት ተረዱ። እነሱ በእግዚአብሔር ዙፋን ፊት ሲቀርቡ ለእግዚአብሔር ያላቸው ፍርሃትና መገዛት ነው። እሺ እግዚአብሔርስ ታዲያ ሲገኝልን አያስፈራንም ካላችሁኝ እግዚአብሔር የሚፈራ እንጂ የሚፈራው የሌለው ጌታ ነው። ስለዚህ ሲገለጥላችሁ እንድትፈሩት እሱ ጌታ የለው፣ እሱ የበላይ የለው፣ የሚፈራውና የሚንቀጠቀጥለት የለው። እናንተ ደግሞ ልጆቹ ናችሁ። ስለዚህ ወደ እናንተ ሲገለጥ በፍቅር ልብ ነው እንጂ የሚገለጠው የሚያስፈራ የሚያንቀጠቅጥ atmosphere ይዞ አይደለም። የሚያስፈራ አይደለም እያልኳችሁ አይደለም። ነገር ግን እናንተ ጋር ሲገለጥ እንድትፈሩት ሆኖ አይገለጥላችሁ። ለምን? እግዚአብሔር የሚፈራው የሌለው ብቸኛ ጌታ የሌለው ጌታ ስለሆነ፣ ለመላእክት ግን ጌታቸው ስለሆነ እየፈሩ በፍርሃት ይንቀጠቀጣሉ። ኢየሱስ ጌታ ነው። በጣም ትልቅ መንፈሳዊ wisdom ነግሬያችኋለሁ። የመልአክ encounter ሲያገኛችሁ ለየት የሚለው በሕይወታችሁም፣ በቤተሰባችሁም፣ በታሪካችሁም፣ በእናንተም አይምሮ ውስጥ ታስቦ የማይታወቅ ትልቅ miracle ነው ይዘው የሚመጡላችሁ። እንደ እግዚአብሔር ነብይ ደግሞ እናገራለሁ በጌታ በኢየሱስ ስም የነዚህ መላእክት encounter ኦች በቤታችሁ እንዲያገኛችሁ የመላእክት ዓለም atmosphere እንዲከፈትላችሁ በኢየሱስ ስም ባረኳችሁ። ድንገተኛ ጉብኝት ያገኛችሁ በኢየሱስ ስም። ድንገተኛ ጉብኝት ያገኛችሁ በኢየሱስ ስም። በሕይወታችሁ ድንገተኛ ጉብኝቶች እንዲያገኛችሁ ባረኳችሁ። በኢየሱስ ክርስቶስ ስም ባረኳችሁ። In Jesus mighty name። እንግዲህ ይሄ ቪዲዮ ከባረካችሁና ትልቅ መንፈሳዊ መረዳትን ከተማራችሁበት ለሌሎች እንዲደርስ share አድርጉት። ይሄን ቻናል ደግሞ አዲስ የሆናችሁ subscribe እንድታደርጉ፣ የደወል ምልክቱን እንድትጫኑ፣ ብዙ ሌሎች ቪዲዮዎች እንዲደርሷችሁ ይህንን እንድታደርጉ አበረታታችኋለሁ። ለሌሎች ደግሞ እንዲደርስ እንድታደርጉ አበረታታችኋለሁ። እግዚአብሔር ጸጋና ሰላም ለሁላችሁም ይብዛ። በሌላ ቪዲዮ ደግሞ እንገናኛለን። ጌታ ይባርካችሁ። ሻሎም።